رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى جميع إخوانه من النبيين والمرسلين وآل كل وصحب كل الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ህይወት፣ ስለ ሁኔታቸው፣ ስለ አኗኗራቸው፣ ስለ አበላላቸው፣ አጠጣጣቸው እንዲሁም ደግሞ ስለ ዒባዳቸው፣ ስለተለያዩ የህይወታቸው ጉዳዮች የሚያጠነጥነውን ኪታብ ሸማኢሉ ነቢይ አሸማኢሉል ሙሐመዲያ፣ ይህንን ኪታብ ኢንሻአላህ ቀጣይ ክፍል ሸርሕ ለማድረግ አብረን ለማየት ተገናኝተናል። በጥሩ ንያ በኢኽላስ እንከታተል። ደርሰንበት የነበረው ባብ ስለ ነቢያችን ዓለይሂ ሰላቱ ወሰላም ዒባዳ፣ በሌሊት ያደርጉት የነበረው ዒባዳ፣ የሌሊት ሰላታቸው እንዴት ነበረ የሚለውን አንስተን ነበር። ያ የጀመርነው ምዕራፍ አላለቀም። አሁንም ከዚሁ ባብ ቀጣዩን ክፍል ኢንሻአላህ አብረን እናያለን። 281ኛ ሐዲስ ላይ ደርሰናል። يقول الحافظ أبو عيسى الترمذي: حدثنا إسحاق بن موسى قال حدثنا معن قال حدثنا مالك عن ابن شهاب عن عروة عن عائشة رضي الله عنها أن رسول الله صلى الله عليه وسلم كان يصلي من الليل 11 ركعة يوتر منها بواحدة، فإذا فرغ منها اضطجع على شقه الأيمن. እናታችን ዓኢሻ ረዲየላሁ ዐንሃ እንዳስተላለፉልን ነቢያችን ዓለይሂ ሰላቱ ወሰላም በሌሊት 11 ረክዓዎችን ይሰግዱ ነበር ይሉናል እናታችን ዓኢሻ ረዲየላሁ ዐንሃ። ዩቲሩ ሚንሃ ቢዋሂዳ፣ ከነዚህ ከ11ዶቹ አንደኛዋ ዊትር ነበረች። በአንዷ ዊትር ያደርጉና 11 ረክዓዎችን ይሰግዱ ነበር። ይሄ የዓኢሻ ረዲየላሁ ዐንሃ ንግግር ዩቲሩ ሚንሃ ቢዋሂዳ የሚለው صريح في كون أقل الوتر ركعة፣ የዊትር ትንሹ አንድ ረክዓ እንደሆነ፣ وفي أن الركعة المنفردة صلاة صحيحة፣ አንድ ረክዓ ብቻዋን ለብቻ የምትሰገድ አንድ ረክዓም ይህችም ሰሒሓ የሆነች ትክክለኛ የሆነች ሰላት ነች ይባላል። በዲናችን አንዷም ረክዓ ብትሆን ትክክለኛ ነች ይባላል እና በአንድ ረክዓ ዊትር ማድረግ እንደሚቻል ከዚህ ሐዲስ እንገነዘባለን። ዩቲሩ ሚንሃ ቢዋሂዳ ሲሉ ሚንሃ ሲሉ ሚን ሃዚህ الإحدى عشرة ረክዓ፣ ከነዚህ ከ11ዶቹ ረክዓዎች አንደኛው ረክዓ በአንዷ ዊትር ያደርጉ ነበረ ነቢያችን ዓለይሂ ሰላቱ ወሰላም ይላሉ። እና በአንድ ረክዓ ዊትር እንዳለ የሚገልጽ አቀሉል ዊትር አንድ ረክዓ እንደሆነ፣ ከዊትር ትንሹ አንድ ረክዓ እንደሆነ ያስረዳል። ምን አሉ እናታችን ዓኢሻ? ፈኢዛ ፈረገ ሚንሃ፣ እነዚህን ረክዓቶች ሰግደው 11ዶቹንም ሰግደው ሲጨርሱ اضطجع على شقه الأيمن፣ በቀኝ ጎናቸው ጋደም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ በኋላ ከዚህ በፊት እንዳየነው ሱብሕ አዛን ሊያስፈቅዷቸው አዛን ሊያደርጉ ሙአዚኑ መጥተው ቢላልም ሆኑ ወይም ሌላ ሙአዚን ያስፈቀዷቸው ጊዜ ነቢያችን ዓለይሂ ሰላቱ ወሰላም በፍጥነት በሂማ በነሻጣ ብድግ ይላሉ፣ ለሰላት ይነሱ ነበረ። ባለፈው ደርሳችን ላይ እንደጠቀስነው ዓኢሻ ነቢዩ ዓለይሂ ሰላቱ ወሰላም 11 ረክዓ ነው የሚሰግዱት የነበረው ቢሉም ይህ ማለት የሌሊት ሶላት በ11 ረክዓ ብቻ ይገደባል ማለት አይደለም። ሌሎች ሪዋያዎች አሉ፣ ሌሎች ሐዲሶች አሉ ከ11 ረክዓ በላይ እንደሰገዱ የሚያስይዝ። ኢነማ ዐላ ሐሰቢ ማ ረአት ዓኢሸቱ ረዲየላሁ ዐንሃ፣ እናታችን ዓኢሻ ባዩት ነቢዩ ዓለይሂ ሰላቱ ወሰላም 11 ረክዓ ይሰግዱ ነበር፣ ከዚያ በላይ አልጨመሩም የሚል ግን ይህንን ትርጉም ግን አይሰጥም። ከ11 በላይ አልጨመሩም የሚልን ትርጉም አይሰጥም። አንድ ሰው ከ11 በላይ ሊሰግድ ይችላል፣ ከ11 በታች ሊሰግድ ይችላል። እንደ ፍላጎቱና እንደ ሂማው 50 ረክዓ መስገድ የፈለገ ይችላል፣ 100ም የቻለ ይችላል። 11 መድረስ ማይችል ከሆነ 2 ረክዓ ሰግዶ አንድ ዊትር ሊጨምር ይችላል። ወይም ደግሞ 4 ረክዓ ሰግዶ አንድ ዊትር ሊጨምር ይችላል። እንደ አቅሙ እንደ ሂማውና እንደ ነሻጣው ሊሰግድ ይችላል ማለት ነው። መልካሙና ጥሩ ነገር የጀመሩትን ነገር ሁሌ በዘላቂነት መቀጠል ነው። አንድ ጊዜ 100 ረክዓ ሰግዶ ሌላ ጊዜ ከማቋረጥ ይልቅ ሁል ጊዜ ለምን አምስት አምስት ረክዓ አትሆንም? ወይም ሶስት ሶስት ረክዓን ብትሆን፣ ሁለት ረክዓና ዊትርን ብትሆን ያችን ሁሌ በዘውታሪነት የሚቀጥላት ከሆነ ይሄ ነው የተሻለው። أحب الدين إلى النبي صلى الله عليه وسلم ما داوم عليه صاحبه ብለዋል ዓኢሻ ረዲየላሁ ዐንሃ። ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ተወዳጅ የሆነው ዒባዳ፣ የሚወደደው ስራ የሚሰራው ሰው ሁሌ ይዘወተረበት፣ ሁሌ የሚሰራውና የሚቀጥልበት ሲሆን ያ ነው ነብዩ ዘንድ ተወዳጅ የሆነውና ትንሽ ትንሿን ብትሆን በቀጣይነት የምትሰራ ከሆነ ሰዋብ አለው፣ ሰዋቡ ሙስተሚር ይሆናል። ብዙ ሰርቶ ሌላ ጊዜ ከሚያቋርጠው ማለት ነው። حدثنا ابن أبي عمر قال حدثنا معن عن مالك عن ابن شهاب قال وحدثنا قتيبة عن ابن شهاب حا وحدثنا قتيبة عن مالك عن ابن شهاب نحوه። ልክ ይሄ እናታችን ዓኢሻ የነገሩን አይነት ሐዲስ በሌላም ሰነድ በኩል እንደዚሁ ተዘግቧል። ያኒ ነሕወሁ ማለት ይህንን በመሰለ መልኩ ይህንን ራሱን የመሰለን ሐዲስ በዚህ ሰነድ ነግረውናል የሚሉት። ወደ ቀጣዩ ስንሄድ حدثنا هناد قال حدثنا أبو الأحوص عن الأعمش عن إبراهيم عن الأسود عن عائشة رضي الله عنها أنها قالت كان النبي صلى الله عليه وسلم يصلي من الليل 9 ركعات። ይህም እንደዚሁ እናታችን ዓኢሻ ባዩት ነው። ነቢዩ ዓለይሂ ሰላቱ ወሰላም 9 ረክዓዎችን በሌሊት ይሰግዱ ነበረ ብለዋል። አንዳንድ ጊዜ 9ም ያዩትን ነው የሚናገሩት ማለት ነው። እና ብዙ ጊዜ ከ11 ረክዓ አልጨመሩም የሚል ነው የነቢዩ ዓለይሂ ሰላቱ ወሰላም የሰላታቸው ልማድ አብዛኛው ጊዜ እንደዛ ነበር ነው። በዚህኛው ሐዲስ ላይ 9 ረክዓን ሰግደዋል የሚልም ሐዲስ ተዘግቧል። قال حدثنا محمود بن غيلان قال حدثنا يحيى بن آدم قال حدثنا سفيان الثوري عن الأعمش نحوه። ይህንኑ ሐዲስ ደግሞ እንደዚሁ በሌላ ሰነድ በኩል ነግረውናል ይላሉ አልሓፊዙ ትርሚዚ። ይህንን ይጠቅሳሉ። በሌላ ሰነድም ይህንን ሐዲስ ዘግባለሁ ማለታቸው ነው። አሁንም ምን ይላሉ አልሓፊዙ ትርሚዚ? حدثنا محمد بن المثنى قال حدثنا محمد بن جعفر قال أخبرنا شعبة عن عمرو بن مرة عن أبي حمزة رجل من الأنصار عن رجل من بني عبس عن حذيفة بن اليمان رضي الله عنه أنه صلى مع النبي صلى الله عليه وسلم من الليل قال فلما دخل في الصلاة قال الله أكبر الله أكبر ذو الملكوت والجبروت والكبرياء والعظمة. قال ثم قرأ البقرة ثم ركع ركوعه نحوا من قيامه وكان يقول سبحان ربي العظيم سبحان ربي العظيم. ثم رفع رأسه فكان قيامه نحوا من ركوعه وكان يقول لربي الحمد لربي الحمد لربي الحمد. ثم سجد فكان سجوده نحوا من قيامه فكان يقول: سبحان ربي الأعلى، سبحان ربي الأعلى. ثم رفع رأسه فكان ما بين السجدتين نحوا من السجود، وكان يقول: ربي اغفر لي، ربي اغفر لي، حتى قرأ البقرة وآل عمران والنساء والمائدة أو الأنعام، شعبة الذي شك في المائدة والأنعام. قال أبو عيسى: وأبو حمزة اسمه طلحة بن زيد، وأبو جمرة الضبعي اسمه نصر بن عمران. الحذيفة بن اليمان رضي الله عنه من أرقوا عند ጊዜ أنه صلى مع النبي صلى الله عليه وسلم من الليل، በሌሊቱ ክፍል አንዴ ከነቢያችን ጋር عليه الصلاة والسلام ሶላትን ለመስገድ ተነሱና ቆሙ። ነቢያችን በሌሊት እየሰገዱ እያለ ሑዘይፋ ኢብኑል የማን ታላቁ ሰሐቢይ፣ የነቢዩ ሚስጥረኛ የነበሩት ሰሐቢይ ከነቢያችን ጎን ቆመው መስገድ ጀመሩ። قال حذيفة: فلما دخل في الصلاة፣ ነቢያችን عليه الصلاة والسلام ሶላቱ ሲገቡ ምን አሉ? الله أكبر ካሉ በኋላ ذو الملكوت والجبروت والكبرياء والعظمة አሉ። ذو الملكوت ማለት ምን ማለት ነው? الملكوت هو الملك العظيم፣ የታላቅ ሙልክ ንግስና ባለቤት ማለት ነው። አላሁ ተዓላ ذو الملكوت ሲባል أي ذو الملك العظيم ማለት ነው። የታላቅ ንግስና የታላቅ ሙልክ ባለቤት ነው አላህ። والجبروت أي الجبر أي القهر العظيم፣ እንዲሁም አላሁ ስብሓነሁ ወተዓላ የቀህር ሁሉንም የመቆጣጠር ስልጣን ያለው ጌታ ማለት ነው። አላሁ ስብሓነሁ ወተዓላ ዐዚም የሆነ ታላቅ የሆነ መቆጣጠር ያለው ጌታ፣ ሁሉንም በቁጥጥሩ ስር ያስገባ ጌታ። ወልኪብሪያ አይ ተነዙሁ ወተረፉዑ ዐን ነቅስ፣ ከጉድለት ከነቅስ ከጎደሎነት መጥራት የተገባው የሆነ ጌታ ለእርሱ ነው። ከሁሉም ጎደሎነት የጠራ ጌታ አላሁ ተዓላ ነው። ሙነዘሁን ዐን ኩሊ ነቅስ፣ ከየትኛውም ጉድለት አላሁ ተዓላ ሙነዘህ ነው፣ የጠራ ነው። ወልዐዘመህ እንዲሁም ደግሞ የታላቅነት ባለቤት የሆነው አላህ በማለት ከተክቢረቱል ኢሕራም በኋላ አላሁ ተዓላን አወደሱ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ልክ እንደ ዱዓኡል ኢፍቲታሕ ማለት ነው፣ የመክፈቻ ዱዓ እንደምንለው። ثم قرأ البقرة፣ ከዚያ በኋላ ይላሉ ሑዘይፋ ሱረቱል በቀራን ቀሩ አሉ። ያው ፋቲሓን ከቀሩ በኋላ ሱረቱል በቀራን ቀሩ። ثم ركع ركوعه نحوا من قيامه፣ ከዚያ ሩኩዕ አደረጉ። ሩኩዓቸው ርዝመቱ የቅያማቸውን ያክል ይቀርብ ነበረ። ነሕወን ያኒ ቀሪበን ሚን ቅያሚሂ ማለት ነው። ሩኩዕ ላይ የቆዩበት ርዝመቱ ቅያም ላይ እንደቆዩበት ያክል ይቀርባል አሉ። ምን ይሉ ነበረ ሩኩዕ አድርገው? ሱብሓነላህ። እንግዲህ የነቢዩን ዒባዳ ተመልከቱ፣ ምን ያህል ቅያም ላይ ምን ያህል እንደቆሙ፣ እንደገና ሩኩዓቸው ላይ የቆዩበትን ጊዜ። እኛ ሶስት ጊዜ ሱብሓነ ረቢየል ዐዚም የምትለዋ ሶስት ጊዜ አንዳንዴ እንጣደፋለን። ያችንም ሳይል ቀና የሚል አለ። በችኮላ ምን እንደሚል ራሱ ሳይታወቅ ሱብሓነ ረቢየል ዐዚም ሱብሓነ ረቢየል ዐዚም ቃላቶችን እየቆራረጠ ከሊማቶችን እየሰባበረ ዚክር አረኩኝ ብሎ ቸኩሎ የሚነሳ አለ። የእኛ ነቢይ ዓለይሂ ሰላቱ ወሰላም ሩኩዕ ላይ ሱብሓነ ረቢየል ዐዚም ሱብሓነ ረቢየል ዐዚም ሱብሓነ ረቢየል ዐዚም ሱብሓነ ረቢየል ዐዚም እያሉ ቅያም ላይ የቆሙትን ያክል ወይም ወደዚያ የሚቃረብ ያክል ጊዜ ሩኩዕ ላይ ቆዩ። ሱብሓነላህ። ثم رفع رأسه፣ ከዚያ በኋላ ደግሞ ራሳቸውን ቀና አደረጉ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ፈካነ ቅያሙሁ ነሕወን ሚን ሩኩዒሂ፣ እንደገና ደግሞ በቆሙበት አላህን እያጠሩ አላህን እያመሰገኑ ሊረቢ ልሐምድ ሊረቢ ልሐምድ ምስጋና ለጌታዬ ነው የሚገባው እያሉ ያንን የቆሙበትን የሚያክል የሩኩዓቸውን የሚያክል ወይም ከዚያ ጋር የሚቀራረብ ጊዜ እንደገና ቆሙ። ኢዕቲዳል ላይ ማለት ነው። ثم سجد፣ ከዚያ ወደ ስጁድ ወረዱ። ፈካነ ስጁዱሁ ነሕወን ሚን ቅያሚህ፣ ስጁዳቸው ከቅያማቸው ጋር ከሩኩዕ በኋላ ቀና ብለው ከቆሙት ጋር የሚቀራረብ ነበረ። ሱብሓነላህ። ምን ይሉ ነበረ ስጁድ ላይ ሆነው?
ሱብሓነ ረቢየል አዕላ ሱብሓነ ረቢየል አዕላ ይሉ ነበር። ይህን እየደጋገሙ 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 የሶላት ጥፍጥና ውስጣቸው ስላለ ወጁዒለት ቁረቱ ዐይኒ ፊ ሶላህ ብለዋል። የአይኔ ማረፊያ ግን ሶላት ሆነልኝ ስላሉ ሶላት የአይን ማረፊያቸው ስለነበረ በጣም ይደሰቱ ነበር። ሶላት ውስጥ ሆነው ጌታቸውን በማጥራት አላህን በማወደስ እንግዲህ ግንባራቸው መሬት ላይ አርፎ ያን ያክል ጊዜ ማለት ነው። ሱብሓነላህ ረጅም ጊዜ ሱብሓነ ረቢየል አዕላ ይደጋግማሉ ይደጋግማሉ ይደጋግማሉ። ከዚያስ ሱመ ረፈዐ ረእሰሁ ከዚያ ከሱጁድ ቀና አሉ፣ ራሳቸውን ቀና አደረጉ። ፈካነ ማ በይነ ሰጅደተይኒ ነሕወን ሚነ ሱጁድ አሉ። በሱጁድና በሱጁድ መካከል ያለው ጂልሳ ተቀምጦበት የነበረው ጊዜ ከሱጁዱ ጋር ይቀራረብ ነበረ፣ ከሱጁዱ ርዝመት ጋር። ወካነ የቁል ረቢ እግፊር ሊ ረቢ እግፊር ሊ ይሉ ነበር። ጌታዬ ሆይ ማረኝ፣ ጌታዬ ሆይ ማረኝ እያሉ እስትግፋር ያደርጉ ነበረ። ምን አሉ በሶላታቸው ላይ? ሐታ ቀረአ አልበቀረተ ወአለ ዕምራነ ወኒሳአ ወልማኢደተ አው አልአንዓም። ሱረቱል በቀራን ቀሩ አሉ። አሉ ዕምራንን እንደዛው ቀሩ፣ በሌላኛው ረካዓ ላይ መሆኑ ነው። ወኒሳ በሌላኛው ረካዓ ላይ ደግሞ ሱረቱ ኒሳእን ቀሩ። አላሁ አክበር። ወልማኢዳ አው አልአንዓም ሹዕባ የተባሉት ሐዲሱን ከሚዘግቡት አንዱ ሸክ አደረጉ። ማኢዳ ነው ያሉት ሑዘይፋ ወይስ አልአንዓም ሱረቱል አንዓም ነው ያሉት የሚለው ጥርጣሬ አደረባቸው። በዚህ ላይ የተጠራጠሩት ሑዘይፈቱ ብኑል የማን ሳይሆኑ ሹዕባ ናቸው። ሹዕባ ከሐዲሱ አስተላላፊዎች ሰነዱ ላይ እንዳየናቸው አንዱ ናቸው። እሳቸው ሑዘይፋ መጨረሻ ላይ የጠቀሱት ሱራ አልማኢዳ ነው ሱረቱል ማኢዳ ነው ያሉት ወይ ደግሞ ሱረቱል አንዓም ነው ያሉት ሸክ ገባባቸውና ምን ብለው ዘገቡ? ወልማኢዳ አው አልአንዓም ከሁለቱ አንዱን ነው ያሉት በማለት ገለጹ። እና እንግዲህ በእያንዳንዱ ረክዓ በመጀመሪያው ላይ ሱረቱል በቀራን እንደቀሩ፣ ሁለተኛው ላይ አሉ ዕምራንን፣ ሶስተኛው ላይ ሱረቱ ኒሳእን፣ አራተኛው ላይ አልማኢዳ አው አልአንዓም ከሁለቱ አንዱን እንደቀሩ ሌላ ሐዲስ ይህንን በግልጽ አድርጎ የሚያስቀምጥ አለ። በእያንዳንዱ ረክዓ ላይ እንደሆነ የቀሩት ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሶላት ይህን ያክል ነበር። አላሁ አክበር። እቺ አራት ረክዓ አሁን እኛ አራት ረክዓ በምን ያህል ደቂቃ ቶሎ ቶሎ አድርገን እንደምንጨርሳት ራሳችንን እናውቃለን። የነቢዩ ዓለይሂ ሰላቱ ወሰላም አራት ረክዓ ሶላት እንግዲህ ሌይሉን ካነ የስተግሪቅ ማዕናሁ ሌይሉን አብዛኛውን የሚሰግዱበትን የሌይል ክፍል የሚያቅፍ እንደሆነ ርዝመቱን እናያለን። እንዲህ እያደረጉ ነበረ የኛ ነቢይ ዓለይሂ ሰላቱ ወሰላም የሚሰግዱት። ቃለ ሐደሰና አቡ በክርን ሙሐመድ ብኑ ናፊዕን አልበስሪ ቃለ ሐደሰና ዓብዱ ሰመድ ኢብኑ ዓብዲልዋሪስ عن إسماعيل بن مسلم العبدي عن أبي المتوكل عن عائشة رضي الله عنها أنها قالت: قام رسول الله صلى الله عليه وسلم بآية من القرآن ليلة. الله أكبر. يا نبينا عليه الصلاة والسلام يا ليل الصلاة عجيب نبرة، سبحان الله لዩ نبرة. እናታችን ዓኢሻ ምን አሉ? አንድ ጊዜ የነቢዩ ዓለይሂ ሰላቱ ወሰላም አሉ ሌይል እየሰገዱ በአንዲት አያህ ብቻ አንዲትን የቁርአን አያህ ብቻ እየደጋገሙ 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 እየቀሩት ሌይሉን ሙሉ በሱ ሰገዱ፣ በሷ ሰገዱ አሉ። ሱብሓነላህ በአንዷ አንቀጽ ማለት ነው። በአንዷ አንቀጽ ሌይሉን ሙሉ ሰግደዋል። ይህቺ አያህ ምን ነበረች? هي قوله تعالى إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم የምትለዋ አያ ነበረች። ከኡመታቸው ጋር ተያያዥነት ያላት ወይ ደግሞ ስለ ለኡመታቸው የሚጨነቁ ነብይ ስለነበሩ ዓለይሂ ሰላቱ ወሰላም ሰይዱና ዒሳ ዓለይሂ ሰላም ሚሉትን ይህችን አያ እየቀሩ የቅያማ ቀን የሚሉትን إن تعذبهم فإنهم عبادك፣ ያ ረብ እነዚህን ባሪያዎችህን ከቀጣሃቸው እነዚህን ሰዎች فإنهم عبادك ያንተ ባሪያዎች ናቸው። መቅጣትም መማርም ያንተው ነው። የፈለግከውን ትቀጣለህ። ያንተ ሚልኮች ናቸው፣ ያንተ ባሪያዎች ናቸው። فإنهم عبادك እነሱ እኮ ያንተ ባሪያዎች ናቸው።
ወኢን ተግፊር ለሁም ከማርካቸው ደግሞ ፈኢነከ አንተ ልዓዚዙ ልሐኪም አንተ እኮ አሸናፊና ጥበበኛ የሆንክ ጌታ ነህ ይሉ ነበረ። ይችን አያ ነቢያችን ዓለይሂ ሰላቱ ወሰላም እየደገሙ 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 ሌሊቱን ሙሉ ሰገዱባት። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ለኡመታቸው በጣም ይጨነቁ ነበር። በጣም ሙተዋሲሉል አሕዛን ስንል ሁሌ ከሐዘን አይለዩም፣ የማይቋረጥ የሆነ ሐዘን ልባቸው ላይ አለ ስንል ምን ነበረ? ሑዝነን ዐላ ኡመቲሂ ነው። ለኡመታቸው በመራራትና በማዘን ነበረ። ሱብሓነላህ። ይህችን አያ እየቀሩ ሲደግሟት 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 ሌሊቱን በሷ ብቻ ሰገዱ። ሱብሓነላህ። በሷ ብቻ ሙሉን ሰገዱ ይላሉ እናታችን ዓኢሻ ረዲየላሁ ዐንሃ። የነቢያችን ዓለይሂ ሰላቱ ወሰላም የሌይል ሶላት በዚህ ሐዲስ ብቻ ወይም በተጠቀስናቸው ብቻ አላለቀም። ሌሎችም ሐዲሶች አሉ። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እናያቸዋለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ። ወደ ቀጣዩ ሐዲስ እንሄዳለን። 287ኛ ሐዲስ ላይ ደርሰናል። قال الحافظ: حدثنا محمود بن غيلان قال حدثنا سليمان بن حرب قال حدثنا شعبة عن الأعمش عن أبي وائل عن عبد الله رضي الله عنه أنه قال: صليت ليلة مع رسول الله صلى الله عليه وسلم فلم يزل قائما حتى هممت بأمر سوء، قيل له: وما هممت به؟ قال: هممت أن أقعد وأدع النبي صلى الله عليه وسلم. ዓብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ናቸው ሐዲሱን ያስተላለፉት። ዓብዱላህ ተብሎ ለብቻ ከተጠቀሱ ኢብኑ ፉላን ካልተባለ የሚፈለጉት ኢብኑ መስዑድ ናቸው። አንዳንድ ኑስኻዎች ላይም በዚህ መልኩ ተጠቅሷል። ሙሐዲሶች ዘንድ የታወቀ ነው። ከሰሓባዎች ውስጥ ዓብዱላህ ተብለው ኢብኑ ፉላን ተብለው ካልተጨመረ፣ የአባታቸው ስም ካልተጠቀሰ የሚፈለጉት ዓብዱላህ ኢብኑ መስዑድ ናቸው። አልሙራዱ ሁወ ዓብዱላህ ኢብኑ መስዑድ ናቸውና ምን አሉ? ቃል ሰለይቱ ለይለተን መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አንድ ጊዜ በአንድ ሌሊት ላይ ከነቢያችን ዓለይሂ ሰላቱ ወሰላም ጋር አብሬ ሰገድኩኝ አሉ። ሶላት ጀመርኩኝ። እየሰገድኩኝ እያለ ፈለም የዘል ቃኢማ፣ ነቢዩ ዓለይሂ ሰላቱ ወሰላም በጣም ቅያሙን አረዘሙት አሉ። ረጅም ቅያም ቆሙ። ሐታ ሀመምቱ ቢአምሪ ሱእ፣ መጥፎ ነገር ውስጤ ላይ መጣልኝ፣ ጥሩ ያልሆነ ነገር ሱእ፣ መጥፎ ነገር ውስጤ ላይ መጣብኝ አሰብኩኝ አሉ። ምን ነበር ተብለው ተጠየቁ። ቂለ ለሁ ወማ ሀመምተ ቢህ፣ ምን ነበር አስበው የነበረው? ያኒ መጥቶልህ ልብ ላይ የመጣልህ ነገር ምንድነው? ሀም ያረከው ነገር ምን ገይሪ ዐዝም ማለት ነው፣ ሳይወስኑ ሳይቆርጡ፣ ነገር ግን ሐሳቡ መጣላቸው ውስጣቸው። ምንድን ነበር ይሄ መጥፎ ነገር ያሰብከው ተብለው ሲጠየቁ ቃለ ሀመምቱ አን አቅዑደ ወአድዐ ነቢየ ሰለላሁ ዐለይሂ ወሰለም፣ ልቀመጥ አሰብኩኝ፣ ሰላቴን አቋርጬ ነብዩን ትቻቸው ዐለይሂ ሰላቱ ወሰላም ልቀመጥ አስቤ ነበር አሉ ዓብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ። ዑለማዎች ከዚህ ተንተርሰው የፈርድ ሰላትን ማቋረጥ፣ ሰላቱን ከጀመሩ በኋላ አቋርጦ መሄድ ሐራም ነው ይላሉ። ከፈርድ ሌላ የሆነ ከሆነ ግን፣ ሱና ሰላት ከሆነ ግን ማቋረጡ ሐራም ባይሆንም ነገር ግን የተጠላ ነገር ነው፣ ኢላ ዑዝር ካለ ሸሪዓዊ ዑዝር ካለ እንጂ የሚለውን ከዚህ ወስደዋል። ሰይእ ነገር፣ ጥሩ ያልሆነ ነገር፣ መጥፎ ነገር አሰብኩኝ ሲሉ ይህንን በሐራምነት ሳይሆን፣ ምክንያቱም ይሰግዱት የነበረው ሱና ሶላት ነውና በሐራምነት ሳይሆን በመክሩህነት ይጠላል ማለት ነው። ሱና የሆነ ሶላትን ከጀመሩ በኋላ ማቋረጡ ማለት ነውና ኢብኑ መስዑድ ረዲየላሁ ዐንሁ እንደዛ አስቤ ነበር አሉ። ነገር ግን አላደረጉትም። ሐታ ሀመምቱ የሚለው ሐሳቡ መጣልኝ እንጂ አላደረኩትም ብለዋል። ሳያረጉት ቀሩ። ይሄ ሐዲስ የሚያስተምረን የነቢዩ ዓለይሂ ሰላቱ ወሰላም ሶላት በጣም ረጅም ነበረ። ሱብሓነላህ። አላህ ልባቸውን ሙነወር ያደረገላቸው ባሪያዎች፣ ልባቸውን ኑር ያደረገላቸው ባሪያዎች የስተምቲዑነ ቢሰላህ፣ ልክ እኛ በጣም የሚጣፍጥ ምግብ ቀርቦልን፣ የሚያጓጓ ምግብ የሚያስጎመጅ ምግብ ቀርቦልን በሂማና በጣም ልዩ በሆነ ፍላጎት እንደምንበላው እነሱ ሰላት ውስጥ ሲገቡ ደስታቸው ከዚያ እጥፍ ድርብ ነበረ። ሱብሓነላህ። በጣም የሚጣፍጥና የሚያስጎመጅ ምግብን ከመብላት የበለጠ ያስደስታቸው ነበረ። ሰላት ውስጥ ሆነው የሚያጣጥሙት ጣዕም ማለት ነው። ያ ነበረ የሚጣፍጣቸውና አንዳንድ አውሊያዎችም ሀገራችን ውስጥም የነበሩ ሱብሓነላህ ሰላት ውስጥ ሲገቡ ሰላት ይጀምሩና ከዚያ በኋላ ጀዝብ ይመጣባቸዋል። ጀዝብ መጅዙብ ይሆናሉ። ሓላቸውን ከዚያ በኋላ አያውቁትም። የስተግሪቁነ አውቃተን ጠዊላ፣ በቆሙበት በዚያው በጣም ረጅም ጊዜ የሚያሳልፉ አሉ። ሱብሓነላህ። ያኒ ረጅም ጊዜ ሲባል ረጅም ሰዓታት ብቻ ሳይሆን ቀናት በቆሙበት። አንዳንድ ሰዎች አዝነውላቸው መጥተው ጥላ ያደርጉላቸዋል የመሳሰለው። ከዚያ በኋላ ያ ጀዝብ ሲለቃቸው እንግዲህ በጣም የአላህ መሐባ ውስጥና ተፈኩር የሚያደርጉት ነገር ላይ በጣም ጠልቀው ገብተው ነው እዚህ ሓል ላይ የሚደርሱት። ይሄ ለሰላት ካላቸው ጉጉትና ሰላት ውስጥ ከሚያገኙት ጣዕም የተነሳ ነው። አላሁ ተዓላ በዒባዳ ምንደሰት፣ በሰላታችን ምንደሰት፣ ከምንበላው ጣፋጭ ምግብ በላይ በሰላት እንደዚያ ምንደሰት አላህ ያድርገን። ይሄ እንግዲህ አላህ ለባሪያዎቹ ለፈለገው ባሪያዎቹ ቢሰጠው ነው። ለእኛም አላህ ይስጠን። ብዙዎች ዛሬ ረጅም ሰላት ከተሰገደ ኢማሙ ካረዘመ መንቆራጠጥ ይጀምራሉ። ትንሽ ረዘም ያለ ሱራ ምዕራፍ ከተቀራ ማለት ነው። በቃ በውስጣቸው ምን አይነት ኢማም ነው ይሄ ደግሞ እንደዚህ ማለት ይጀምራል። ከጊዜ በኋላ ወደዚህ መስጊድ አልመጣም ማለትም ይጀምራል። ይሄ ሰውዬ ያረዝማል። ነዓም አንረሳም። እኛ ኢማም የሆነ ሰው የሰዎችን ሓል መጠበቅ አለበት። ጀማዓ የሚያሰግድ ሰው ሁሉም ማርዘሙን እንወዳለን ብለው እስካልተስማሙ ድረስ አጠር አጠር አድርጎ ነው ማሰገድ ያለበት። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም የተማርነው ነው። ሙነፊር መሆን የለበትም። ግን የኛ ሓል አብዛኞቻችን ሓላችን እንደዛ ነው። ሱብሓነላህ ብዙዎቻችን ሰላት ረዘም ካለ ይደክመናል። ሌላ ቦታ ዱንያዊ ነገሮች ላይ ሰልፍ ይዘን የሆነ ነገር እየጠበቅን ቆመን ረጅም ሰዓት እንቆማለን፣ አይደክመንም። ልክ ሰላት ውስጥ ሲገባ ግን ትንሽ አንድ ገጽ የምትሆን ምዕራፍ ሱራ ከተቀራ ወይም ሁለት ገጽ የምትሆን በጣም ረዘመ ይባላል። አላህ ይርሐሙና። እንግዲህ አላህ ውስጣችንን ያሳምርልን። قال حدثنا سفيان بن وكيع قال حدثنا جرير عن الأعمش نحوه። ይሄም እንደዚሁ በሌላ ሰነድ ይሄው ሐዲስ የኢብኑ መስዑድ ሐዲስ ተዘግቧል። قال حدثنا إسحاق بن موسى الأنصاري قال حدثنا معن قال حدثنا مالك عن أبي النضر عن أبي سلمة عن عائشة رضي الله عنها أن النبي صلى الله عليه وسلم كان يصلي جالسا فيقرأ وهو جالس، فإذا بقي من قراءته قدر ما يكون 30 أو 40 آية قام فقرأ وهو قائم، ثم ركع وسجد، ثم صنع في الركعة الثانية مثل ذلك. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም በአንዳንድ ሁኔታዎች ላይ ሱና በሆነ ሰላት ላይ ሰላቱ ተጠውዕ ፊ አኺሪ ሐያቲሂ በሐያታቸው መጨረሻ አካባቢ ሌሎች ሪዋያዎች ላይ እንደተዘገበው ባመማቸውና በደከማቸው ጊዜ፣ ሰውነታቸው በደከመ ጊዜ፣ በህመም ምክንያት ህመሙ እየጠናባቸው ሲመጣ ሶላት መስገዱን አልተውትም ነበረ። ነገር ግን ምን ያደርጉ ነበር? ቁጭ ብለው መስገድ ይጀምራሉ። ቁጭ ብለው ይቀራሉ። ወሁወ ጃሊስ እየሰገዱ ማለት ነው። ፈኢዛ በቂየ ሚን ቂራአቲሂ ቀድሩ ማ የኩኑ 30 አው 40 አያ፣ ቁጭ ብለው ቀርተው ቀርተው ከዚያ ከሚቀሩት ሱራ፣ መቅራት ከሚፈልጉት ሱራ 30 ወይም 40 የሚሆኑ አያዎች ሲቀሩ ነቢዩ ዓለይሂ ሰላቱ ወሰላም ይነሳሉ፣ ይቆማሉ። እነዚያን የቀሩትን ቆመው ይቀሯቸዋል፣ ያነቧቸዋል። ከዚያ በኋላ ሩኩዕ ያደርጋሉ፣ ኢዕቲዳል አድርገው ስጁድ ያደርጋሉ። ከዚያ አሁንም ሁለተኛው ረክዓ ላይም እንደዚያው ረጅሙን ቂራአ ቁጭ ብለው ይቀሩና መቅራት የሚፈልጉት ምዕራፍ ሊያልቅ 30 ወይም 40 አያቶች ሲቀሩ ይነሱና የቀረውን ቆመው ይቀሩታል። እንደዚህ ነበሩ የኛ ነቢይ ዓለይሂ ሰላቱ ወሰላም። እኛ ጤነኛ በሆንበት ሰዓት፣ ብርታት በሚሰማን ሰዓት፣ በዱንያዊ ጉዳይ ብርታት በሚሰማን ሰዓት 30 እና 40 አያ ቆማችሁ ቅሩ ቢባል ይከብደዋል። የኛ ነቢይ ሰለላሁ ዐለይሂ ወሰለም እቺ 30 እና 40 አያዋ መጨረሻ ላይ ለቅያም የሚተዋት ነች። ሌላውን ረጅሙን ቁጭ ብለው ይቀራሉ። ያን ያክል ጊዜ መቆም ስለሚከብዳቸውና ስለማይችሉ ያቺ የቀረችዋን 30 እና 40 አያ ግን ተነስተው ቆመው ይቀራሉ። ይሄ እንግዲህ ፊ አኺሪ ዑሙሪሂ ነው። የነቢዩ ዓለይሂ ሰላቱ ወሰላም ፊ አኺሪ ሐያቲሂ፣ በሐያታቸው መጨረሻ አካባቢ ባመማቸው ሰዓት ነበረ። ሱብሓነላህ። እንግዲህ የኛንና የእሳቸውን ዒባዳ ማነጻጸርም ይከብዳል። ሱብሓነላህ፣ ሩቅና ሩቅ ነው፣ ሰማይና ምድር ነው። አላህ ይዘንልን። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላምን የመሰለ ሰው የለም፣ እንደሳቸው አዕበድ ናስ፣ ከሰው ሁሉ በላይ ምርጥ ዒባዳ የሚያደርጉ የኛ ነቢይ ነበሩ ዓለይሂ ሰላቱ ወሰላም። ሱብሓነላህ። قال حدثنا أحمد بن منيع قال حدثنا هشيم قال حدثنا خالد الحذاء عن عبد الله بن شقيق رضي الله عنه أنه قال: سألت عائشة رضي الله عنها عن صلاة رسول الله صلى الله عليه وسلم عن تطوعه، فقالت: كان يصلي ليلا طويلا قائما وليلا طويلا قاعدا، فإذا قرأ وهو قائم ركع وسجد وهو قائم، وإذا قرأ وهو جالس ركع وسجد وهو جالس. እንግዲህ የተለያዩ አሕዋሎች ናቸው ነቢዩ ዓለይሂ ሰላቱ ወሰላም የነበሩባቸው አሕዋሎች። ያንን ነው የሚያስተላልፉልን። በሁሉም ሐል ላይ አንድ አይነት ሁኔታ አይኖራቸውም። በሁሉም ጊዜ አንድ አይነት ሁኔታ ላይ አይሆንም ሰው። ነቢያችን ደግሞ በሸር ናቸው፣ ሰው ናቸው። ያማቸዋል፣ ይደክማቸዋል። ከጉዞ መልስ ሊሆን ይችላል፣ የተለያየ ሁኔታ ላይ ሊኖሩ ይችላሉና እንደ አሕዋሉ ነው። ዓኢሻ ረዲየላሁ ዐንሃ ያዩትን ነገር ይዘግባሉ፣ በተለያዩ ሁኔታዎች ላይ ያዩትን ነገር። እና ዓብዱላህ ኢብኑ ሸቂቅ ምን አሉ? ዓኢሻን ረዲየላሁ ዐንሃ ጠየኳቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም ተጠውዕ ስለሆነው ሰላታቸው፣ ፈርድ ስለሆነው ሳይሆን ስለ ሱና ሰላታቸው፣ በሌሊት የሚሰግዷቸው፣ በሌሊቱ ክፍል የሚሰግዷቸው ሱና የሆኑ ሰላቶቻቸው እንዴት ነበሩ የሚለውን ዓኢሻን ጠየኩኝ አሉ። ፈቃለት ካነ ዩሰሊ ለይለን ጠዊለን ቃኢማ፣ አንዳንድ ጊዜ በሌሊቱ ክፍል ረጅም የሆነ ሌሊትን ቆመው ይሰግዱ ነበረ። ያኒ በቅያም ወልሙራዱ ቢለይል ባዕዱሁ አይ ዘመናን ጠዊላ ሚን ለይል፣ ወይም ደግሞ ከሌሊቱ የተወሰነውን ክፍል ረጅሙን ክፍል ቆመው ይሰግዳሉ። ወለይለን ጠዊለን ቃዒደን፣ እንዲሁም ደግሞ የተቀረውን ደግሞ ሌላውን ደግሞ እንደገና የሌሊቱን ረጅም ክፍል ተቀምጠው ይሰግዳሉ። ፈኢዛ ቀረአ ወሁወ ቃኢም፣ ቆመው ከሆነ እየቀሩ የነበሩት ረከዐ ወሰጀደ ወሁወ ቃኢም፣ ሩኩዕም ስጁድም የሚያደርጉት ከቅያም ነው ማለት ነው። በቆሙበት ከዚያ ሩኩዕ ያደርጋሉ፣ ይነሳሉ፣ ወደ ስጁድ ይወርዳሉ። ይሄ ቆመው የሚቀሩባቸው ሁኔታዎች ላይ ወይም ደግሞ ወቅቶች ላይ ማለት ነው። ወኢዛ ቀረአ ወሁወ ጃሊስ፣ መቆም ከብዷቸው በህመም ምክንያት ወይም በመሳሰለው ቁጭ ብለው የሚሰግዱ ከሆነ ደግሞ ሩኩዕም ስጁድም እዛው ቁጭ ባሉበት ያደርጋሉ ነብዩ ዓለይሂ ሰላቱ ወሰላም። ያኒ ሩኩዓቸውን ከጁሉስ ወደ ሩኩዕ ይሄዳሉ በተቀመጡበት። ከዚያ በኋላ እንደገና ተነስተው ይቀመጣሉ። ከዛ ስጁድ ያደርጋሉ። ወሀከዛ በእንዲህም አይነት መልኩ ሰግደዋል ማለት ነው ነብዩ ዓለይሂ ሰላቱ ወሰላም። ሱና ሶላት ብቻ ሳይሆን በጣም ህመም የጠናባቸው ጊዜ የበረታባቸው ጊዜ ፈርዱ ሶላትንም እንደዚሁ ቁጭ ብለው አሰግደዋል የኛ ነቢይ ሰለላሁ ዐለይሂ ወሰለም። አንዴ ሰይዱና አቡበክር ረዲየላሁ ዐንሁ ኢማም ሆነው እንዲያሰግዱ አዘው የኛ ነቢይ ዐለይሂ ሰላቱ ወሰላም ሙሩ ቢላለን ፈልዩአዚን ቢናስ ወሙሩ አባ በክሪን ፈልዩሰሊ ቢናስ ብለው ቢላልን እዘዙት፣ ፈልዩአዚን ሊሰላህ የሰላትን አዛን እንዲያረግ እዘዙት ብለው አቡበክርን ደግሞ ኢማም ሆኖ እንዲያሰግድ ንገሩት ብለው ነብዩ ህመም በጣም ጠንቶባቸው ነበር በዛ ሰዓት እንዲህ አሉ። ከዚያ ሰይዱና አቡበክር ኢማም ሆነው ማሰገድ ጀመሩ በታዘዙት መልኩ። ነቢያችን ዓለይሂ ሰላቱ ወሰላም ትንሽ ህመሙ ቀለል የሚል ስሜት ሲሰማቸው በሁለት ሰዎች አብረዋቸው አጠገባቸው ከነበሩት ከሚያስታሟቸው ሁለት ሰዎች ከሚያስታሟቸው ሰዎች ውስጥ በሁለቱ ተደግፈው እነሱን ተደግፈው መጡ ወደ መስጂዱ። ያው የነበሩበት ቤት የዓኢሻ ሑጅራ ነው። የዓኢሻ ሑጅራ ጎጆ ደግሞ ከመስጂዱ አጠገብ ነው፣ ግድግዳው አንድ ነውና ከዚያ ወጡና ወደ መስጂዱ ገቡ። ሰው ይዟቸው ማለት ነው፣ ደግፏቸው። ከዚያ አቡበከር ረዲየላሁ ዐንሁ ነብዩ እንደመጡ አላወቁም። ሰሐባዎቹ የነብዩ መምጣት ያወቁ ጊዜ ምልከታ መስጠት ጀመሩ። ያኒ ተስቢሕ ማድረግ ጀመሩ። አቡበከር ሶላታቸው ላይ በጣም ኹሹዕ ነበራቸው። መጀመሪያ ልብ አላሉም፣ አልዞሩም። ከዚያ በጣም ሲደጋገም ዞር አሉ። ያኒ አንድ ሰው ሰላት ውስጥ ሆኖ የቂብላውን አቅጣጫ እስካልቀየረ ድረስ ፊቱን ብቻ ማዞሩ ሰላቱን አያበላሸው። የሚያበላሸው ሰድሩን ደረቱን ከቂብላ አቅጣጫ ወደ ሌላ ቦታ ሲያዞር ነው። ደረቱ ወደ ቂብላ እስካለ ድረስ ፊቱን ማዞሩ ሰላት ላይ ተንቢህ የሚያደርገው ሰው ካለ ምን ማለት እንደሆነ ለማየትም ቢሆን መዞሩ ወይም ለሌላ ጉዳይም ይሁን ጫማውን ሊያይም ሊሆን ይችላል። ፊቱን ብቻ ማዞሩ ሰላቱን አያበላሸውም እና ዞር አሉ። ነብዩ ዓለይሂ ሰላቱ ወሰላም ምልክት ሰጧቸው፣ ያኒ ያለህበት ቦታ ሁን ብለው። አቡበክር ግን ረዲየላሁ ዐንሁ ወደ ኋላ ፈቀቅ ብለው ወደ ሶፉ ውስጥ ገቡ። ነቢያችን ዓለይሂ ሰላቱ ወሰላም ወደፊት ተቀደሙ። አቡበክር ወደ ኋላ ብለው ነቢያችን ዓለይሂ ሰላቱ ወሰላም ወደፊት ገብተው ማሰገድ ጀመሩ። ተቀምጠው ነበር፣ ግን ቆመው መስገድ አልቻሉም ነቢያችን ዓለይሂ ሰላቱ ወሰላም። አቡበክር የነቢዩን ሰላት እያዩ ይከተላሉ። ሰዎች ደግሞ አቡበክርን እያዩ በዚህ መልኩ ሰላታቸውን አጠናቀቁ። ከጨረሱ በኋላ የኛ ነቢይ ሰለላሁ ዐለይሂ ወሰለም ለአቡበክር ምን አሏቸው? ለምንድነው ምልክት የሰጠሁ ጊዜ ባለህበት ቦታ ሁን? እንግዲህ ነብዩ ከኋላቸው ሊሰግዱ ማለት ነው። ሱብሃንአላህ፣ ከአቡበክር ኋላ ሊሰግዱ እና ምልክት የሰጠሁ ጊዜ ለምን ቦታ ላይ አልቆየህም ያሏቸው ጊዜ አቡበክር ምን አሉ? ለአቡ ቁሐፋ ልጅ አሉ። ራሳቸውን ነው የአቡ ቁሐፋ ልጅ የሚሉት። ለአቡ ቁሐፋ ልጅ እኮ አይገባውም፣ ለሱ ተገቢ አይደለም፣ አይመጥነውም ነብዩ ዓለይሂ ሰላቱ ወሰላም እያሉ ሰውን ኢማም ሆኖ ሊያሰግድ አሉ። ሱብሃንአላህ፣ እርሶ እያሉ እኔ ተቀድሜ እኔ ኢማም ሆኜ ሰዎችን ላሰግድ አይገባኝም እርሶ ኖት ብለው አሏቸውና ነብዩ ዓለይሂ ሰላቱ ወሰላም ህመም በጣም ሲጠናባቸው ቁጭ ብለውም ፈርዱም ይሰግዳሉ። ይሄኛው እንኳን የሱና ሰላቶችን ነው። በአንዳንድ ሁኔታዎች ላይ ቁጭ ብለው ይሰግዱ እንደነበር፣ በአንዳንድ ሁኔታዎች ላይ ቆመው፣ ከዚህ በፊት ያለፈው ሐዲስ ላይ ደግሞ ቁጭ ብለው ይጀምሩና በስተመጨረሻ እንደገና ተነስተው ይቀሩ እንደነበረ ነው የሚገልጸው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا إسحاق بن موسى الأنصاري قال حدثنا معن قال حدثنا مالك عن ابن شهاب عن السائب بن يزيد عن المطلب بن أبي وداعة السهمي عن حفصة زوج النبي صلى الله عليه وسلم ورضي الله عنها قالت: كان رسول الله صلى الله عليه وسلم يصلي في سبحته قاعدا ويقرأ بالسورة ويرتلها حتى تكون أطول من أطول منها። ይህም እንደዚሁ የነቢዩ ዓለይሂ ሰላቱ ወሰላም አኺር ሐያቲሂ በህይወታቸው መጨረሻ አካባቢ የነበራቸው የአሰጋገድ ሁኔታን የሚገልጽ ሐዲስ ነው። ሐፍሳ ረዲየላሁ ዐንሃ የሰይዱና ዑመር ኢብኑል ኸጣብ ልጅ የነቢዩ ዓለይሂ ሰላቱ ወሰላም ባለቤት የሆኑት ኡሙል ሙእሚኒን ሐፍሳ ምን አሉ? قالت كان رسول الله صلى الله عليه وسلم يصلي في سبحته أي في الصلاة النافلة። ነቢዩ ዓለይሂ ሰላቱ ወሰላም እኮ ሱና የሆነ ሰላትን ይሰግዱ ነበረ። ቃዒደን ተቀምጠው ይሰግዱ ነበረ። ያኒ ይህም በሐያታቸው መጨረሻ አካባቢ ላይ ነው። ህመም እየጠናባቸው የሄደ ጊዜ፣ እየከበዳቸው የመጣ ጊዜ ማለት ነው። ወየቅረኡ ቢሱረቲ አንዲትን ሱራ ይቀራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም እየሰገዱ እያለ ሰላታቸው ውስጥ። ወዩረቲሉሃ ተርቲሉ ልቁርአን ማለት አተአኒ ፊሃ ማለት ነው። ተርቲሉ ልቂራአ ቂራአን ተርቲል ማድረግ የሚባለው አተአኒ ፊሃ፣ አተአኒ ፊ ልቂራአ በጣም ረጋ ብሎ መቅራት። ወተርቲሉ ተብይኑ ልሑሩፊ ወልሐረካት፣ ያኒ ተርቲል ምንለው ፊደሎችንና የፊደሎችን ሐረካዎች ፈትሐን፣ ደማን፣ ከስራን እነዚህን ሐረካዎች ግልጽ አድርጎ ማንበብ ተርቲል ይባላል። ፊደሎችንም በጣም ግልጽ በሆነ መልኩ ማንበብ ተርቲል ይባላል። እና ይህችን ሱራ ሲቀሯት በጣም በተርቲል ነበር የሚቀሯት፣ ተብይን እያደረጉ ቀስ እያሉ ማዕ ተአኒ ረጋ ብለው ይቀሩ ነበረ። ሐታ ተኩነ ይህቺ ሱራ ምን እስክትሆን ድረስ አጥወለ ሚን አጥወለ ሚንሃ፣ ያኒ ከሷ ከረዘሙት ሱራዎች የበለጠ ረጅም እስከምትሆን ድረስ አሉ። ያኒ በርዝመት ረዘም ረዘም የሚሉ ሱራዎች አሉ። ከነሱ አነስ አነስ የሚሉ ደግሞ ሱራዎች አሉ። አነስ የምትለዋን ሱራ እንኳን ነቢዩ ዓለይሂ ሰላቱ ወሰላም ሲቀሯት በተርቲል ነበርና የሚቀሩት። ምን ይሆናል የቂራአቸው ርዝመቱ ከዚች ሱራ የበለጠ ረጅም ከሆኑ ሱራዎች የበለጠ ያረዝሟት ነበረ። ያኒ የሚቀሩበት ጊዜ ረጅም ነበር። ሐታ ተኩነ هذه السورة أطول የበለጠ ረጅም እስክትሆን ድረስ ሚን أطول منها أي من السورة التي هي أطول منها ማለት ነው። ከሷ በላይ ረጅም ከሆነው ሱራ በላይ እስክትረዝም ድረስ በእርጋታ ነበር የሚቀሩት አሉ። መሰለን እንደ ምሳሌ ለመጥቀስ ያክል ሱረቱ ቲን እና እንዲሁም ደግሞ ሱረቱል አዕላ በርዝመት ይለያያሉ። ሱረቱ ቲን አጠር ትላለች፣ ሱረቱል አዕላ ረዘም ይላል። ሁለቱ ሲነጻጸሩ ሱረቱል አዕላ ረጅም ነች። ያኒ አጥወል ሚን ሱረት ቲን እንላለን። ሱረቱል አዕላ ከሱረቱ ቲን የበለጠች ረጅም ነች እንላለን። ሱረቱ ቲንን የሚቀሩ ቢሆን ነቢዩ ዓለይሂ ሰላቱ ወሰላም በተርቲል ነውና ይቀሩ የነበረው፣ በተርቲል ይቀሩ ነበርና ምን እስክትሆን ድረስ ያረዝሟታል? ከሷ በላይ ረጅም ከሆነው ሱራ፣ ከሷ በላይ ረጅም ከሆነው ሱራ በላይ ያረዝሟት ነበረ ማለት ነው። ያኒ ሱረቱል አዕላ ይሄ ምን ባቢል ሚሳል የጠቀስኩላችሁ፣ ሱረቱል አዕላ ከሚይዘው ጊዜ በላይ ሱረቱ ቲንን በተርቲል ሲቀሩት ከዚያ በላይ ይረዝማል ማለት ነው። እንዲህ ነበረ የነቢዩ ዓለይሂ ሰላቱ ወሰላም የቂራአ ሁኔታ፣ ሲቀሩ በጣም በተርቲል ይቀሩ እንደነበረ ነው። የነቢያችን ዓለይሂ ሰላቱ ወሰላም የሌሊት ዒባዳ የስግደታቸው፣ የሰላታቸው፣ የቂራአቸው ሁኔታ አሁንም አላለቀም። ኢንሻአላሁ ተዓላ በሌላ ደርስ ላይ የቀረውን ክፍል አብረን ምናይ ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته، ولن يعيبه طبعا، فمن خالطه أحبه